ዘላለማዊ የሆነ ሰላምና ጤናን በያላችሁበት ይድረስ። ውድ በዓለም ዙሪያ ያላችሁ የሀናን አዲስ ቤተሰቦች፣ እነሆ የዕለቱን ሰበር ዘገባዎች ከዚህ እንደሚከተለው ማስደመጥ ጀመረን። በቅድሚያ አበይት ነጥቦቹን። ህወሓት ከበርካታ ወራት በኋላ መግለጫ ሰጠ። አብይ አህመድንና ኢሳያስ አፈወርቂን እንደተለመደው ከረገመ በኋላ በወልቃይትና ራያ ጉዳይ ተገቢውንና ህጋዊ እርምጃ እንደሚወስድ አስፈራርተዋል። የዓለም የምግብ ፕሮግራም ጁንታው መርዳቱንና ትችቱን ትቶ ወደ ስራ እየገባ መሆኑን ተገለጸ። የትግራይ ህዝብ የምስራች የያዙ በርካታ መኪኖች ከአፋር መቀለ አቅንቷል። የሶማሌ ክልል ፕሬዝዳንት ሙስጠፌ መሐመድ የህወሓትን ግፍ ሰለባ የሆኑትን ሰዎች ሰብስቦ እርዳታ ማድረጉ ተገለጸ። በዝግጅቱ ላይ ጠንከር ያለ ንግግርን አድርጓል። የተከበራችሁና የተወደዳችሁ የሀናን አዲስ ቤተሰቦች፣ እስከ መጨረሻው አብራችሁን ስትቆዩ እነዚህንና ሌሎች ተያያዥ መረጃዎችን የምታዳምጡ ይሆናል። መረጃውን ከወደዳችሁት like ና share ማድረጉን አይርሱም። መልካም ቆይታ። ህወሓት በወልቃይትና ራያ ጉዳይ ተገቢውን ህጋዊ እርምጃ እንደሚወስድ አስጠነቀቀ። ጁንታው የህወሓት ስብስብ አሁንም ማስፈራሪያ አዘል መግለጫን አውጥቷል። አማራና ኤርትራን እወራለሁ ሲል የነበረው ኃይል በዚህ መግለጫው ላይ የአማራ ሚሊሻዎች ወደ ድንበራችን እየተጠጉ ነው፣ አብሮ የኖረውን የአማራንና የትግራይን ህዝብ ሊያጣሉ ነው ሲል ለቅሶውን አሰምቷል። አብይ አህመድና ኢሳያስ አፈወርቂንም አምርሮ ረግመዋል። ሙሉ መግለጫውም እንደሚከተለው ይነበባል። እንደሚታወቀው ባለፉት 8 ወራት ፋሺስት አብይ አህመድ ወራሪውና አምባገነኑ የኢሳያስ አፈወርቂ መንግስትና እንደዚሁም ትምክህተኛው የአማራ ክልል መንግስት ኃይሎች እኩይ የጥፋት ግንባር ፈጥሮ የትግራይን ህዝብ ማንነት ከምድረ ገጽ ለማጥፋት የሚያስችላቸውን ፓኬጅ ቀርጸው ተግባራዊ ለማድረግ እስካሁን ድረስ በህዝባችን ዘንድ የደረሰውና የደረሰ ያለውን ስነ ልቦናዊ፣ ሰብአዊ፣ ፖለቲካዊ፣ ማህበራዊና ኢኮኖሚያዊ ቀውስና እንደዚሁም በትግራይ ህዝብ የዘር ማጥፋት የፈጸሙና የመሩ የትግራይ ህዝብ ደመኛ ጠላቶችን፣ የጦር ወንጀለኞችን አስነዋሪና ሰይጣናዊ ተግባራቸውን ለዓለም አቀፉ ማህበረሰብ፣ ለዓለም አቀፍ ሚዲያዎችና የሰብአዊ መብት ተሟጋቾች ፍንትው ብሎ አደባባይ የተጋለጡበት ወቅት መሆኑን ግልጽ ነው። ይሁን እንጂ እነዚህ የጥፋት ኃይሎች አሁንም የትግራይ ህዝብን ለማጥፋት ያስችሉኛል ያሏቸውን አጸያፊ ተግባር ከመፈጸም ወደ ኋላ የማይሉ መሆናቸውን በግላጭ በተለያዩ መልኮች የሚገልጹ የሐሰት ወሬዎችን በመንዛት የትግራይን ህዝብ ጥላሸት የመቀባት አባዜያቸውን አጠናክሮ እየቀጠሉበት ወቅት ላይ እንገኛለን። በተለይም ደግሞ የፋሽስቱ የአብይ አህመድ ቅጥረኛ ሰራዊት በጀግናው የትግራይ ሰራዊት በዘመቻ ራስ አሉላ አባ ነጋም ከተደመሰሰና የከፋ ሽንፈት ተከናንቦ ሰራዊቱንና ንብረቱን ሳይሰበስብ በያለበት ጥሮ እግሬ አውጭኝ በማለቱ እግሩ ወደ መራው በፈረጠጠበት ማግስት የአማራ ክልል መንግስት የትምክህት ኃይሎች የአማራን ህዝብ ከትግራይ ህዝብ ጋር ደም ለማቃባት በሐሰት ፕሮፓጋንዳ ህዝቡን እያነሳሱ ይገኛሉ ብቻም ሳይሆን የአማራ ሚሊሻዎችም ወደ ትግራይ መሬት እያስጠጉ መሆናቸውን የአደባባይ ምስጢር ሆነዋል። የትምክህት ኃይሉ መሬት ለማግበስበስ ቅጥረኛ ታጣቂ ኃይሉ ወደ ትግራይ ሲያሰማራ፣ በአንጻሩ የትግራይ መንግስት ግን ለመሬት ሳይሆን ለህዝብ ክብር ቅድሚያ በመስጠት ከአማራ ህዝብ ጋር ምንም የጥቅም ግጭት ስለሌለው አላስፈላጊ ደም መፋሰስ እንዳይፈጠር ያሳስባል። በሌላ በኩል የትግራይ ህዝብ ጥቅም ለማስከበር ሲባል ተገቢና ህጋዊ እርምጃ ከመውሰድ እንደማይቆጠብም ከወዲሁ ወዳጅም ጠላትም ሊያውቀው ይገባል። ስለሆነም የትግራይ ህዝብና መንግስት አሁንም ቢሆን በትግራይ መሬትና የትግራይ ክልል ያሉ የአማራ ልዩ ኃይል ያሁሉ ሚሊሻዎች እንዲሁም ማንኛውም ታጣቂዎች ያለምንም ቅድመ ሁኔታ በአስቸኳይ ከትግራይ ለቆ እንዲወጡና በተጨማሪም የትምክህት ኃይሎች በሚነፉት ቀረርቶና ፉከራ በውል ሳይረዱም በስሜት ተነሳስተው ወደ ትግራይ ለመግባት ያሰቡ ሌሎች ተጨማሪ ታጣቂዎችም ራሳቸውን የዚህ እኩይ የጥፋት ዓላማ አባሪና ተባባሪ ከመሆን እንዲያገሉና ወደ መጡበት እንዲመለሱ የትግራይ መንግስት በጥብቅ ያሳስባል። ይህ ሳይሆን ሲቀር ግን የትግራይ መንግስት አስፈላጊውን እርምጃ ለመውሰድ የሚገደድ መሆኑን ይገልጻል። በዚህ ሂደትም ውስጥ ለሚደርሰው ማንኛውም ሰብአዊና ማቴሪያላዊ ኪሳራን ጽንፈኛው የአማራ ክልል መንግስትና ሁሉም የትምክህት ኃይሎች ኃላፊነቱን የሚወስዱ መሆናቸውን በሁሉ ሊገነዘብ ይገባል። ትግራይ ታሸንፋለች። ክብርና ሞገስ ለሰዉት ጀግኖቻችን። የትግራይ ክልል መንግስት ሲል መግለጫውን አጠናቋል። በርካታ እርዳታ የጫኑ ተሽከርካሪዎች ወደ ትግራይ ማቅናታቸው ተገለጸም። ሰብአዊ ድጋፍን የጫኑ 40 ከባድ ተሽከርካሪዎች ከአፋር ወደ ትግራይ እየተጓዘ መሆኑን ተናገረ። መንግስት ዓለም አቀፍ የረድኤት ድርጅቶች በትግራይ ክልል ድጋፍ ለሚያስፈልጋቸው ወገኖች እርዳታ እንዲያቀርቡ ጥሪ ማድረጉ ይታወሳል። በዚሁ መሰረት 40 የዓለም የምግብ ፕሮግራም ከባድ ተሽከርካሪዎች ከአፋር ክልል ዋና ከተማ ሰመራ ተነስተው ወደ ትግራይ ማቅናታቸውን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመለክታል። በትግራይ ክልል ለችግር ወገኖች አስፈላጊውን ሰብአዊ እርዳታ ለማድረግ መንግስት በሰጠው ትኩረት መሰረት ምግብና ምግብ ነክ ድጋፎችን የጫኑ ከባድ ተሽከርካሪዎች ዛሬ ወደ ክልሉ መንቀሳቀስ መጀመራቸው ለህዝቡ እፎይታ ነው ተብሏል። ለእርዳታ ተግባር ወደ መቀለ የሚጓዙ እንደዚሁም የሚፈልጉ ከሆነ ከመቀለ የሚወጡ ቀድሞ አዲስ አበባ ማረፍ እንዳለባቸው መንግስት ደንብ አውጥቷል። ዓለም አቀፉ የረድኤት ድርጅቶች በትግራይ ክልል ድጋፍ ለሚያስፈልጋቸው ወገኖች እርዳታ እንዲያቀርቡ መንግስት ባደረገው ጥሪ መሰረት ከ40 የሚበልጡ ከባድ የጭነት ተሽከርካሪዎች ከሰመራ ከተማ ሰብአዊ እርዳታ ጭነው ወጥተዋል። በዓለም የምግብ ፕሮግራም አማካኝነት ወደ ትግራይ የተላከው የምግብ እህል፣ አልሚ ምግቦችና የተለያዩ የመገልገያ ቁሳቁሶች በክልሉ በተከሰተው ችግር ጉዳት ለደረሰባቸው ወገኖች የሚከፋፈል መሆኑን ለማወቅ ተችሏል። በሌላ የትግራይ ነክ ዜና የኢትዮጵያ መንግስት ወደ ትግራይ እንዲሁም ከትግራይ ወደ ውጭም ሆነ ወደ ሀገር ውስጥ አየር ማረፊያዎች የሚደረጉ ሁሉም በረራዎች አስቀድመው ቦሌ አየር ማረፊያ ማረፍ እንዳለባቸው ወቅታዊ ሁኔታ መረጃ ማጣሪያ ገልጿል። በእነዚህ አውሮፕላኖች ላይ አስፈላጊ ፍተሻ እንደሚደረግም ተገልጿል። የኢትዮጵያ መንግስት የተናጠል ተኩስ ማቆም ውሳኔ ካሳለፈ በኋላ ከዓለም አቀፍ የሰብአዊ ድጋፍ ሰጪ አካላት ጋር በቅርበት ለመስራት ፍላጎት እንዳለው በድጋሚ አስታውቋል። ምንም እንኳን የኢትዮጵያ ሲቪል አቪዬሽን ባለስልጣን ከሰኔ 23 ቀን 2013 ጀምሮ የሰሜን የአየር ክልል ከ290 በታች የበረራ ደረጃ ዝግ ቢያደርግም፣ ከሰኔ 5 ቀን 2013 ጀምሮ በትግራይ ድጋፍ ለሚያስፈልጋቸው ወገኖች ድጋፍ ለማድረግ ፍላጎት ላላቸው አካላት ልዩ የበረራ ፈቃድ መስጠቱ ይታወቃል። የኢትዮጵያ መንግስት በዚህ ረገድ ምንም አይነት በረራ ያልከለከለ መሆኑንና ትላንት የዓለም የምግብ ፕሮግራም በሁለት ፕሮግራሞች እንዲሁም በሁለት አውሮፕላኖች ወደ ትግራይ በረራ ለማድረግ ጥያቄ ማቅረቡን አስታውቋል። የበረራውን ሁኔታ ለማቀላጠፍ ወደ ትግራይ በረራ ማድረግ የሚፈልጉ አካላት ከውጭ ጉዳይ ሚኒስቴርና ከሚመለከታቸው አካል ፍቃድ ማግኘት እንዳለባቸውም ተገልጿል። ወደ ትግራይ የሚደረጉ በረራዎች ላይ መስተጓጎል መንግስት ችግር እንደፈጠረ ተደርጎ የሚቀርቡ ሪፖርቶች ትክክል አለመሆናቸውን ተገልጿል። የሶማሌ ክልል ፕሬዝዳንት አቶ ሙስጠፌ መሐመድ የህወሓት ግፍ ሰለባ የሆኑትን ሰብስቦ ድጋፍ አደረገ። በሶማሌ ክልል ባለፉት 27 ዓመታት አሸባሪው የህወሓት ቡድን የሀገሪቱን ፖለቲካ በኃይል ተቆጣጥሮ በቆየበት ወቅት በተፈጸመባቸው የሰብአዊ መብት ጥሰቶች ጉዳት የደረሰባቸው የክልሉ ንጹሐን ዜጎችን ለመደገፍ የተዘጋጀ የገቢ ማሰባሰቢያ ዝግጅት ትላንትና ምሽት በጅጅጋ ከተማ ተካሂዷል። በመድረኩ ላይ የሶማሌ ክልል ፕሬዝዳንት ክቡር አቶ ሙስጠፌ መሐመድ፣ የሶማሌ ብልጽግና ፓርቲ ጽህፈት ቤት ኃላፊ ኢንጂነር መሐመድ ሻሌ፣ የክልሉ ከፍተኛ የስራ ኃላፊዎች፣ የኦጋዴን ነጻ አውጪ ግንባር ኦብነግ አመራሮች፣ እንደዚሁም የሀገር ሽማግሌዎች፣ ነጋዴዎች፣ ባለሀብቶችና የተለያዩ የህብረተሰብ ክፍሎች ተገኝተዋል። በገቢ ማሰባሰቢያ መድረኩ ላይ የተገኙት የሶማሌ ክልል ፕሬዝዳንት አቶ ሙስጠፌ መሐመድ በክልሉ ባለፉት 27 ዓመታት ከተከሰተው አስከፊ ታሪክ ትምህርት በመውሰድ ዳግም እንዳይከሰት ማድረግ ያስፈልጋል ብሏል። ባለፉት 27 ዓመታት በክልሉ በነበረው አስከፊ ሁኔታ ጉዳት የደረሰባቸውን የተለያዩ የህብረተሰብ ክፍሎች ለመደገፍ የተጀመረው የገቢ ማሰባሰብ ንቅናቄ በማጠናከር እያንዳንዱን ተጎጂዎች ለመርዳት እንደሚሰራም ፕሬዝዳንቱ ተናግሯል። የክልሉ መንግስት ለተጎጂዎች 50 ሚሊዮን ብር ድጋፍ እንደሚያደርግ የገለጹት ፕሬዝዳንቱ በስራ ዕድልና በሌሎች ፕሮግራሞች የጉዳቱ ሰለባዎችን ተጠቃሚ ለማድረግ በትኩረት እንደሚሰራ ገልጿል። የሶማሌ ብልጽግና ፓርቲ ጽህፈት ቤት ኃላፊ ኢንጂነር መሐመድ ሻሌ በክልሉ በአሸባሪው የህወሓት አስተዳደር ወቅት በርካታ የክልሉ ነዋሪዎች አስከፊ በደሎች የተፈጸመባቸው መሆኑን አስታውሶ የችግሩ ሰለባዎችን ለመርዳት መረባረብ አለብን ብለዋል። የክልሉ መንግስትና ፓርቲው ተጎጂዎችን በመደገፍ በኩል የሚጠበቅበትን ድጋፍ እንደሚያደርግ የጠቆሙት ኃላፊው የሶማሌ ብልጽግና ፓርቲ ለተጎጂዎች የ5 ሚሊዮን ብር ድጋፍ እንደሚያደርግም ገልጿል። የኦጋዴን ነጻ አውጪ ግንባር ሊቀመንበር አቶ ሪያል ሐምዱድ በበኩላቸው በክልሉ ከለውጡ በፊት በነበረው ዓመታት በተፈጸመባቸው የመብት ጥሰቶች ተጎጂ የሆኑ ወገኖችን ለመደገፍ የተዘጋጀው የገቢ ማሰባሰቢያ ዝግጅት የሶማሌ ሕዝብ አንድነት ጎልቶ የታየበት ዝግጅት ነው ብሏል። ሊቀመንበሩ በገቢ ማሰባሰቢያ ዝግጅት ላይ የተገኙት ነጋዴዎችና ባለሀብቶች በዚህ አስከፊ ወቅት ለተለያዩ ጉዳቶች የተዳረጉ የክልሉ ንጹሐን ዜጎችን በመርዳት የበኩላቸውን አስተዋጽኦ እንደሚያበረክቱም ጠይቋል። በገቢ ማሰባሰቢያ ዝግጅት ላይ በክልሉ ባለፉት 27 ዓመታት በአሸባሪው የህወሓት ቡድን ጉዳት ከተፈጸመባቸው መካከል ወይዘሮ ሮሃና በቀድሞ የክልሉ መንግስት ጄል ኦጋዴን ተብሎ ይጠራ በነበረው ማረሚያ ቤት አስከፊ በደሎች የደረሰባቸው ወገኖች በእነዚህ አስከፊ ጊዜያት ተነግሮ የማያልቁ የሰብአዊ መብት በደሎች እንደደረሰባቸው ተናግሯል። ተጎጂዎቹ በክልሉ በአሸባሪው የህወሓት የጁንታው ቡድን ጉዳት የደረሰባቸውን የህብረተሰብ ክፍሎች ለመደገፍ የተጀመረው ስራ የሚያስደስት መሆኑን ገልጿል። የክልሉ የሀገር ሽማግሌ ተወካዮች የሆኑት ጉራድ ኩራሜ፣ ጉራድ መሐመድ ዶል የዝግጅቱ ተሳታፊዎች በክልሉ በአሸባሪው ህወሓት ቡድን የተለያየ ጉዳት የደረሰባቸውን የክልሉ ንጹሐን ዜጎች እንዲረዱም ጥሪ አቅርቧል።
በገቢ ማሰባሰቢያ ዝግጅት ላይ የተጎጂዎች በአጠቃላይ 75 ሚሊዮን ብር ለመስጠት ቃል ተገብቷል ነው የተባለው። የተከበራችሁና የተወደዳችሁ በዓለም ዙሪያ ሆናችሁ ሀናን አዲስን እስከዚህ ደቂቃ የተከታተላችሁ ቤተሰቦቻችን እናመሰግናለን። በሌላ መረጃ እስከምንገናኝ ቸር ሰንብቱ።